ሕማማተ ክርስቶስ። የሰማነውን ነገር ማን አምኗል? የእግዚአብሔርስ ክንድ ለማን ተገልጧል? በፊቱ እንደ ቡቃያ ከደረቅም መሬት እንደ ሥር አድጓል። መልክና ውበት የለውም፣ ባየነውም ጊዜ እንወደው ዘንድ ደም ግባት የለውም። የተናቀ ከሰውም የተጠላ የሕማም ሰው ደዌንም የሚያውቅ ነው። ሰውም ፊቱ እንደሚሰውርበት የተናቀ ነው፣ እኛም አላከበርነውም። በእውነት ደዌያችንን ተቀበለ፣ ሕመማችንንም ተሸክሟል። እኛ ግን እንደተመታ በእግዚአብሔርም እንደተቀሰፈ እንደተቸገረም ቆጠር ነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ። የደህንነታችንም ተግሣጽ በእርሱ ላይ ነበር፣ በእርሱም ቁስል እኛ ተፈወስን። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን። ከኛ እያንዳንዱ ወደ ገዛ መንገዱ አዘነበለ፣ እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ። ተጨነቀ፣ ተሰቃየም፣ አፉንም አልከፈተም። ለመታረድ እንደሚነዳ ጠቦት፣ በሸላቶቹም ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። በማስጨነቅና በፍርድ ተወሰደ። ስለ ሕዝቤ ኃጢአት ተመትቶ ከሕያዋን ምድር እንደተወገደ ከትውልዱ ማን አስተዋለ? ከክፉዎችም ጋር መቃብሩን አደረጉ፣ ከባለጠጎችም ጋር በሞቱ። ሆኖም ግፍን አላደረገም ነበር፣ ባፉም ተንኮል አልተገኘበትም ነበር። እግዚአብሔርም በደዌ ያደቀው ዘንድ ፈቀደ። ነፍሱን ስለ ኃጢአት መሥዋዕት ካደረገ በኋላ ዘሩን ያያል፣ ዕድሜውም ይረዝማል። የእግዚአብሔርን ፈቃድ በእጁ ይከናወናል። ከነፍሱ ድካም ብርሃን ያያል፣ ደስም ይለዋል። ጻድቅ ባሪያዬም በእውቀቱ ብዙ ሰዎችን ያጸድቃል፣ ኃጢአታቸውንም ይሸከማል። ስለዚህም እርሱ ብዙዎችን ይወርሳል፣ ከኃያላንም ጋር ምርኮን ይከፋፈላል። ነፍሱን ለሞት አሳልፎ ሰጥቷልና ከዓመፀኞችም ጋር ተቆጥሯልና። እርሱ ግን የብዙ ሰዎችን ኃጢአት ተሸከመ፣ ስለ ዓመፀኞችም ማለደ። እግዚአብሔር አምላካችን የተባረከ ይሁን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ሰላም በያላችሁበት እንደምን አላችሁ? ሰላም ይድረሳችሁ እላለሁ። ሰሙነ ሕማማትን በምናስብበት በዚህ ሳምንት ውስጥ ለዛሬ እግዚአብሔር በልቤ ያኖረውን ሕማማተ ክርስቶስ በሚል የሚታወቀውን የጌታን ሕማም በእግዚአብሔር ቃል አንጻር እንድንመለከት መንፈስ ቅዱስ በልቤ ስላሳሰበኝ ይሄን ሐሳብ እንነጋገራለን። ሰሞነ ሕማማት የሚታሰበው በዓመት አንድ ጊዜ አይደለም። በእርግጥ ቅዱሳን አባቶች በመንፈስ ቅዱስ ተመርተው የሰሩት ስርዓት ነው። ከሰው ልብ የመንፈስ የእግዚአብሔር ልጅ የኢየሱስ ክርስቶስ መከራ እንዲታሰብ እንዳይዘነጋ የሰሩት ነው። ቤተ ክርስቲያኒቷ ዓመቱን ሙሉ የተሰራ መጽሐፍ ቅዱሳዊ የሆነ የአምልኮ ስርዓት አላት። እግዚአብሔር በነገር ሁሉ ስሙ የተባረከ ይሁን። የየዕለቱ ቅዳሴ፣ በየቀኑ የሚነበቡ የመጽሐፍ ቅዱስ ክፍሎች፣ በዕለቱ ከሚነበበው ወንጌል ጋር የሚስማማ አብሮ የሚሄድ የወንጌል ይቅርታ የመዝሙር ክፍል ወይም ምስባክ አለ። እነኚህ ሁሉ አምልኮታችን እንደ እግዚአብሔር ቃል ከሰማያዊው ስርዓት ጋር የተቆራኘ እንዲሆን ተፈልጎ ነው። መታወቅ ያለበት የጌታ መከራ ሕማሙና ስለኛ የተቀበለው ነገር መታሰብ ያለበት በየዕለቱ ነው። በደቂቃም በሰከንድም መታሰብ አለበት፣ መዘንጋት የለበትም። ሐዋርያው ቅዱስ ጴጥሮስ በመልእክቱ ላይ ቀዳማዊ መልእክቱ ላይ አንደኛ ጴጥሮስ ምዕራፍ 4 ከ1 እስከ 3 ላይ አንደኛ ጴጥሮስ ምዕራፍ 4 ከ1 እስከ 3 ላይ ክርስቶስም በሥጋ ስለኛ መከራን ስለተቀበለ ከእንግዲህ ወዲህ በሥጋ ልትኖሩ በቀረላችሁ ዘመን እንደ እግዚአብሔር ፈቃድ እንጂ እንደ ሰው ምኞት እንዳትኖሩ እናንተ ደግሞ ያን ሐሳብ እንደ ዕቃ ጦር አድርጋችሁ ያዙት። በሥጋ መከራን የተቀበለ ኃጢአትን ትቷልና የአሕዛብን ፈቃድ ያደረጋችሁበት በመዳራትና በሥጋ ምኞትም በስካርም በዘፈንም ያለ ልክም በመጠጣት ነውርም ባለበት በጣዖት ማምለክ የተመላለሳችሁበት ያለፈው ዘመን ይበቃልና ይላል። እግዚአብሔር ይመስገን። እንግዲህ የጌታን ሕማም የጌታን መከራ ስናስብ እንደ ዕቃ ጦር እንደ መሳሪያ አድርገን ልንይዘው የሚገባ ነው። ይኸው ምንድነው? የጌታን መከራ ስናስብ ወደ ኃጢአት እንዳንመለስ፣ ወደ ውድቀት እንዳንመለስ ምልክት፣ ዕቃ ጦር፣ አርማ የሚሆንልን ነው ማለት ነው። ያለፈ ኑሯችንን የኃጢአት ሕይወታችንን በመጣል በጽድቅ መኖርን እንድንለማመድ፣ ይህም ክርስቶስን የመምሰል የጽድቅ ሕይወት የሕይወታችን መርህ እንዲሆን ነው። ጌታ ኢየሱስ ለስሙ ክብር ይሁንና በቀራንዮ መስቀል ላይ የዋለው የእኛን የኃጢአት ዕዳ ለመክፈል ነው። በእርግጥ እሱ ከፍሎልናልና ዛሬ ባለዕዳዎች አይደለንም። ዛሬ ሰው የሚጠየቀው ክርስቶስን ባለማመን እንጂ አዳም በሰራው በደል አይደለም። ዛሬ የሚያስፈርደው ይህን መከራ፣ ይህን ሕማም፣ ይህን ሞት ለኔ ነው ብሎ አለማመንና ይህንን የፈሰሰውን ደም የኃጢአቴ ስርየት ሞቱ ሕይወቴ ነው ብሎ አለመያዝ፣ ሕይወት አግኝቻለሁ የእግዚአብሔር ልጅ ሆኛለሁ ብሎ አለማመን፣ ይህንን የመስቀል ላይ ስራ ለኔ ነው ብሎ አለመያዝ ነው የሚያስፈርደው። ጌታ ኢየሱስ ክብር ለዘላለም ስሙ ለከበረ ስሙ ይሁንና በተሰቀለ ጊዜ ምናልባት ብንኖር ሁላችን ምን እንላለን? ለማየት ይከብደናል አይደለም? ዛሬ በፊልም እንኳን ለማየት ከብዶናል። እሱ ግን ከዚያ በላይ ነው የሆነው። መልክ ውበቱን እስኪያጣ ድረስ፣ የደም ግባቱ እስኪጠፋ ድረስ እጅግ ብዙ ጊዜ ተገረፈ። የተገረፈበት መግረፊያ የሮማውያን መግረፊያ ባለብዙ ገመድ የሆነ የታሰረበት፣ በላዩ ላይ ብረትና አጥንት የታሰረበት ነው። እያንዳንዱ ግርፋት ስጋውን እየቦጨቀ የሚነሳበት ነው። ለዚህም ነው ከመከራው የተነሳ ሰዎች ቀደሙ ይሞቱት። ነገር ግን ኢየሱስ ላይ ደግሞ የበለጠ ነበር ያደረጉት። ታስታውሳላችሁ፣ ከሱ ጋር የተሰቀሉት በቀኝና በግራ የተሰቀሉ ሰዎች እሱ ነፍሱን አሳልፎ ይሰጥ፣ እነሱ አልሞቱም።
ለምን? ግርፋት፣ ድብደባ አልደረሰባቸውም። እሱ ግን በእርግጥ ነፍሱን በፈቃዱ አሳልፎ ነው የሰጠው። ለዚህ ነው የመጣው ነው። ነገር ግን የደረሰበት ስቃይና መከራ ከባድ ስለነበረ ቀድሞ ነው የሞተው። ለዚህ ነው እኮ መቶ አለቃው ቀድሞ እንደሞተ ባየ ጊዜ ተደነቀ ይላል። ታዲያ እሱ በነበረበት በዚያ ሰዓት ላይ እንዲሰቀል ትፈቅዱ ነበረ፣ ለመሰቀሉ ትተባበሩ ነበረ ብንባል ኧረ እንዴት ተደርጎ እንላለን። በእርግጥ ያኔ እንኳን ተሰቀለ፣ ባይገባውም እንኳን ተሰቀለ። ለምን? እሱ ባይሰቀል ሕይወት አናገኝም። አባቶች ሲያስተምሩ በሲኦል ይሰቀል በመስቀሉ ስርም ይሰቀል ይባል ነበር። በኢየሩሳሌም የነበሩት ይሰቀል የሚሉት ከክፋት፣ ከቅናት፣ ካለማስተዋል ነው። በሲኦል የነበሩት ግን ይሰቀል ይሉ የነበሩት እሱ ካልተሰቀለ መዳን ስለሌለ ነበር። ስለዚህ ባይገባውም ግን የገባው ክርስቲያን ደግሞ ግን ምን ይላል? እንኳን ተሰቀለልኝ ይላል። ዋናው ነገር የክርስቶስን መሰቀል ዳግም እንዳትፈልጉ ነው። ዋናው ጴጥሮስ የሚመክረው መከራው የገባው ሰው፣ ችግሩ የጌታ መከራ የገባው ሰው ደግሞ ኃጢአት አይሰራም። ኃጢአት ስንሰራ ነው ደግመን የምንሰቅለው። ኢየሱስን የሚያሳዝነው፣ ኢየሱስን የሚያስከፋው እኛ ደግመን ስንሰቅለው ነው። ደግመን የምንሰቅለው ደግሞ ኃጢአት በመስራት ነው። ለዚህ ነው ጴጥሮስ የጌታ መከራ ዕቃ ጦር ሆኗችሁ ዳግም ኃጢአት አትስሩ የሚለው። የእሱ መከራና ሞት ለእናንተ መሳሪያ ዕቃ ጦር ይሁናችሁ፣ ምልክት ይሁናችሁ። ለዚህ እኮ ነው ጳውሎስ በገላትያ 6:17 ላይ፣ ገላትያ 6:17 ላይ የኢየሱስን ማኅተም በሥጋዬ ተሸክሜአለሁ አለ። በቃ ተሸክሜአለሁ፣ ማንም አያድክመኛል። ምልክታችን ይሄ ሊሆን ይገባል። ስለዚህ መሰቀሉ ለስሙ ክብር ይሁን። የማይገባው ቢሆንም እንኳን ለመሰቀል ለመዋረድ አይደለም፣ ለእኛ አምላክ ለጌታችን ለኢየሱስ መታየትም ውርደት ነው። ማን ነው የሚያየው? የሰማይ በላይ ሰማያት የማይችሉት እሳት ነው የሚገልጠው፣ ከእሳት በላይ ነው። ያ የክብር ጌታ ዝቅ ማለቱ የሰው ፍቅር ግድ ብሎት ነው። በአንደኛ ጴጥሮስ ምዕራፍ 2 ከ1 እስከ 25 ላይ፣ አንደኛ ጴጥሮስ ምዕራፍ 2 ከ1 እስከ 25 ላይ ቅዱስ ጴጥሮስ እንዲህ ይላል፣ የተጠራችሁት ለዚህ ነውና ክርስቶስ ደግሞ ፍለጋው እንድትከተሉ ምሳሌ ትቶላችሁ ስለ እናንተ መከራን ተቀብሏልና፣ እርሱም ኃጢአት አላደረገም፣ ተንኮልም ባፉ አልተገኘበትም። ሲሰድቡት መልሶ አልተሳደበም፣ መከራንም ሲቀበል አልዛተም። ነገር ግን በጽድቅ ለሚፈርደው ራሱን አሳልፎ ሰጠ። ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በሥጋው ኃጢአታችንን በእንጨት ላይ ተሸከመ። በመገረፉ ቁስል ተፈወሳችሁ። እንደ በጎች ትቅበዘበዙ ነበርና፣ አሁን ግን ወደ ነፍሳችሁ እረኛና ጠባቂ ተመልሳችኋል። እግዚአብሔር አምላክ የተባረከ ይሁን። መከራ የተቀበለው፣ ክፉ ሳያደርግ ያን ዋጋ የከፈለው በሱ ሞት እኛ ለጽድቅ እንድንኖር፣ ለኃጢአት እንድንሞት ነው። ኃጢአት በእኛ ሰውነት ላይ እንዳይገዛ ነው። በሚሞት ሰውነታችሁ ላይ ኃጢአት አይግዛ ተብሏል። ኃጢአት በእኛ ላይ እንዳይገዛ፣ ኑሯችን የጽድቅ ብቻ እንዲሆን፣ ኑሯችን የእውነት ብቻ እንዲሆን፣ ኑሯችን የቅድስና ብቻ እንዲሆን፣ ኑሯችን የመልካምነት ብቻ እንዲሆን ነው ኢየሱስ የሞተው። ደስ ይላል። በመገረፉ ቁስል ተፈወሳችሁ፣ ፈውስ አገኘን። የትኛው የኃጢአት በሽታ ለ5500 ዘመን መድኃኒት አልተገኘለትም ነበረ። ነገር ግን በምድር መድኃኒት ባይገኝም እግዚአብሔር የገዛ ክንዱ መድኃኒት አመጣለት ተብሎ እንደተጻፈ እግዚአብሔር አምላክ የገዛ ክንዱ የሆነውን ቀኙ የሆነውን ልጁን ላከልን። ወገኖቼ የጌታ መከራ ምን ያህል ገብቶናል? የጌታ መከራ ሲገባን ነው ከኃጢአት መራቅ የምንችለው። የጌታ መከራ ሲገባን ነው ወንድማችንን መሸከም የምንችለው። ጥቂት ተበድለን ብዙ እናማርራለን። ሰዎች ጎዱን ብለን ብዙ። የጌታን መከራ ስናስብ ግን የሰውን በደል እንረሳለን። ለምን? የእሱ መከራ የእኛን በደል እንድናይ ያደርገናል። ምን ያህል በደለኞች እንደነበርን፣ ምን ያህል ኃጢአተኞች እንደነበርን፣ ሞት ሲገባን እሱ ሞቶ ሕይወት እንደሰጠን እናስባለን። ወገኖቼ የጌታ መከራ ካልገባን፣ ፍቅሩ ውስጣችን ካልዘለቀ ሕይወታችን ከንቱ ነው። ታስታውሳላችሁ ሐዋርያው ቅዱስ ዮሐንስ ከነ ወንድሙ ጌታ ኢየሱስ ምን ነበር ያላቸው? የነጎድጓድ ልጆች አላቸው። ያጠፋ ጌታን ያልተከተለ ከነሱ ሐሳብ ጋር ያልተስማማ ይሙት የሚል ሐሳብ ነበራቸው። ነገር ግን ቀራንዮ መስቀል ላይ ዮሐንስ መስቀሉ ስር ሆኖ ጌታ የተቀበለውን መከራ ሲያይ ለሚበድሉት፣ ለሚገርፉት፣ ለሚወጉት፣ ለሚሳለቁበት ምሕረት ሲለምን አባቶ የሚያደርጉትን አያውቁምና ይቅር በላቸው ሲል ይሄን አየ። ጎኑን ያ ክፉ ወታደር ቢወጋው ከጎኑ የወጣው ደምና ውሃ እሳት ሆኖ ሰውየውን ማቃጠል ሲገባው ፈውስ ሆኖ መድኃኒት ሆኖ ዓይኑን አበራለት። የለንጊኖስ ዓይን በራ። ይሄን አየ፣ ይሄን ተመለከተና እዚያ በኋላ ድንቅ የፍቅር ሰባኪ ሆነ። ወንድሞቼ ሆይ እርስ በርሳችን እንዋደድ። እንደውም አለ እሱ ስለኛ ራሱን አሳልፎ ሰጥቷልና እኛም ስለ ወንድሞቻችን ራሳችን አሳልፈን እንስጥ አለ። ትናንትና ይቃጠሉ የሚለው ሰውዬ፣ እሳት እናውርድ እናንጨርጭራቸው ይለው የነበረው ሰውዬ ዛሬ ግን የጌታ መከራ የመስቀል ላይ ጣሩ ስላየ ስለገባው ዘልቆ ውስጡ ስለገባ ነፍሱን ስለነካው የፍቅር ሰባኪ ሆነ። እንዋደድ አለ። ወገኖቼ መስቀሉ ካልገባን ሰውን መውደድ አንችልም። ምን ያህል እንደተወደድን ካልገባን ሰዎችን መውደድ ያቅተናል። ስለዚህ እንመልከት፣ ይሄንን እንይ። ለኃጢአት ሞተናል፣ ለጥላቻ ሞተናል። የምንኖረው ለጽድቅ ነው። አይገባንም ማለት ነው ኃጢአት። ወገኖቼ መከራው ይግባን። መከራው የሕይወታችን ሰንደቅ ዓላማ ነው። ሕማማት አንድ ሰሞን ጎንበስ ቀና ብለን የምንረሳው አይደለም። መከራና ሕማሙን በውስጣችን በልባችን ተሸክመን ለሱ ክብር በጽድቅ የምንኖርበት፣ በትጋት የምንኖርበት፣ ይሄን የመከራውንና እሱ የተቀበለውን ስቃይ ወንጌል ለብዙዎች ለማድረስ እንዲደርስ ለማድረግ የምንሮጥበት፣ ሁሉን የምንወድበት፣ የሚጠሉን ቢሆን የምንወድበት አቅም የምናገኝበት ነው የመስቀሉ መከራ። ሕማማተ መስቀል ማለት ይሄ ነው። የሰሞነ ሕማማት ማለት ይሄ ነው። ሁሉን መውደድ፣ ከኃጢአት መራቅ፣ የተደረገልን ጽድቅ አምኖ መያዝ ይሄ ነው ሰንደቅ ዓላማችን። ሌዋውያን ሲያገለግሉ በግንባራቸው ላይ ተቀርጾ የሚጻፍ ጽሑፍ አለ። ቅድስና ለእግዚአብሔር ይላል ዘጸአት 26 ዘጸአት 28 ከ36 ከ38 ዘጸአት 28 ከ36 ከ38። ስለዚህ ፊታቸው ላይ ግንባራቸው ላይ የሚታየው በወርቅ በሐምራዊ ቅጠል ተደርጎ የተቀረጸው ምንድነው? ቅድስና ለእግዚአብሔር የሚታየው ይሄ ነው። እኛም ሰሞነ ሕማማትን ስናስብ ቅድስና ለእግዚአብሔር፣ መኖር ለእግዚአብሔር፣ ወንድምን መውደድ፣ በጽድቅ መኖር፣ ከኃጢአት መራቅ፣ ይሄ ነው ላያችን ላይ ሊቀረጽ የሚገባው። ሁልጊዜ በግንባሩ ላይ ይሁን ይላል። ሁልጊዜ የጌታ መከራ ለእኛ እረፍታችን ሆኗል። ሞቱ ሕይወታችን ሆነ፣ ውርደቱ ክብራችን ሆነ። መታሰሩ ለዘላለም ለእኛ መፈታት ሆነልን። እግዚአብሔር የተመሰገነ ይሁን። እሱ መስቀል መሸከም አቅቶት ሲወድቅ የወደቀው ሰማይና ምድር በቃሉ ስልጣን የያዘ አምላክ ደክሞት አይደለም፣ ኃጢአት ስለማይችል ነው። የተሸከመው መስቀል የእንጨቱ ክብደት አይደለም፣ የዓለም ሁሉ ኃጢአት ክብደት ጥሎት ወደቀ፣ ከብዶት ወደቀ። የእሱ መውደቅ ለእኛ በጽድቅ እንድንነሳ ሆነ። እሱ ወድቆ ሲነሳ እኛ በጽድቅ ተነሳን።
መራቆቱ የጽድቅ ልብሳችን ሆነ። አባቶቻችን ሲናገሩ ሰማያትን በደመና የሚሸፍን እርሱ ራቁቱን ተሰቀለ ይላሉ። ፀሐይና ጨረቃ እንኳን እርቃኑን ለዓለም ላለመግለጽ እሱን ላለማየት የእርሱን እርቃን ለመሸፈን ጨለሙለት። መራብ መጠማቱ ለኛ መንፈሳዊ እርካታችን ነው። የምድርን ውሃ በእፍኙ የሰፈረው ጌታ ውሃ ጠማኝ ያለው ለእኔና ለእናንተ ነው። ስለዚህ ተጠምቶ አረካን። ማንም የተጠማ ቢኖር ወደ እኔ ይምጣ፣ መጽሐፍ እንደሚል የሕይወት ውሃ ወንዝ ከሆዱ ይፈልቃል አለ። መርካት ብቻ አይደለም፣ ሌሎች መርካት ምክንያት የሚሆን የሕይወት ውሃ ወንዝ ከውስጣችን ፈለቀ። እግዚአብሔር ለአምላካችን ክብር ይሁን። የሚገርመው ያለ ፍትህ ሞተ። ንጹሕና ጻድቅ እንደሆነ እየታወቀ ያለ ፍትህ ሞተ። በጽድቅ ፍርድ የተኮነነውን እኛን ያድነን ዘንድ እሱ ያለ ፍትህ የሞተው፣ እኛ ግን በፍትህ የተፈረደብን፣ በትክክል የተፈረደብን፣ በኃጢአታችን ሙታን የነበርነውን ነፃ እንድንወጣ እሱ ግን ሳይበድል ያለ ፍትህ ሞተ። ሞት የሚገባን መሞታችን በትክክል ትክክለኛ ፍርድ የሆነ እኛ በሱ ያለ ፍትህ ሞት፣ በሱ ያለ ፍትህ ፍርድ እኛ ግን ነፃ ወጣን። እሱ ጽድቃችን ሆነ፣ እሱ ክብራችን ሆነ። ወገኖቼ ይሄ እንድናስብ ያስፈልጋል። ስለዚህ ምንድነው ማድረግ ያለብን? ያነሳናቸው ነው። ዋናው ነገር ለጽድቅ መኖር ነው፣ በፍቅር መኖር ነው። እሱ እንደተሸከመን መሸከም ነው ወንድምን። የምድር ፈውስ በዚህ ነው የሚመጣው። ጌታ ቢረዳን ጌታ ሆይ ብዬ ለምናለሁ። የአገሬም የምድሪቷም የቤተ ክርስቲያንም ፈውስ የሚመጣው በቀራንዮ መስቀል ፍቅር ውስጥ ሁሉ ሰው ሲያልፍ ነው። ፍቅሩ ስላልገባን፣ ሐሳቡን ስላልተረዳን፣ ቃሉ ያለው የመከራው ጉዳይ አፋችን ላይ ከንፈራችን ላይ በመሆኑ ሕይወታችን ውስጥ ዘልቆ ስላልገባ ለእመቤታችን እኮ ሲነገራት ሐዘኑ አላት ያ አረጋዊ ሰሞን የሐዘኑ ሰይፍ በነፍስሽ ውስጥ ያልፋል አላት። በውስጧ ከልቧ አልፎ በነፍሷ ውስጥ አልፏል። ምን አለ ይሄ ጌታ መከራ በልባችን ውስጥ ቢያልፍ፣ እነዛ ቅድስት ድንግል ማርያም በውስጣችን ቢያልፍ ቢገባን ምን አለ አገሬ ምድሬ ሕዝቤ ይፈወስ ነበር፣ ታሪካችን ይቀየር ነበር። አቤቱ የሰማይ አምላክ እግዚአብሔር በዚህ የሰሞነ ሕማማት ሰሞን ኢትዮጵያ ሰሜን እስከ ደቡብ፣ ከደቡብ እስከ ሰሜን፣ ከምስራቅ እስከ ምዕራብ፣ ከምዕራብ እስከ ምስራቅ እባክህ ይሄን የሕማም የመከራ ጉዳይ በሕዝብ ልብ ውስጥ በእውነት ይለፍ ለዘላለም። ስንት ዘመን አከበርን፣ ስንት ዘመን ሰገድን፣ ስንት ዘመን ወደቅን። ጌታ ሆይ ዛሬም አልገባንም። እንዲገባን በልባችን ጽላት እንዲጻፍ እንደ አዲስ ኪዳን አገልግሎት ጌታ ሆይ ዛሬ ግን መከራ እንደ ብሉይ ኪዳን አገልግሎት በድንጋይ ላይ የተጻፈ ውስጣችን የማይገባ የማይቀይረን ሆኖብናል። እባክህ ዛሬ ግን በልባችን ጽላት እንዲጻፍ ከውስጣችን ወደ ውጭ እንዲፈስ ጽድቅ እንዲፈስ ኦ ጌታ ሆይ እባክህ እርዳን በኢየሱስ ክርስቶስ ስም። ወገኖቼ የመጀመሪያው ማድረግ ያለብን ሞቱና መከራውን አንርሳ። ብዙ ጊዜ ችግራችን የሰው ሞት የዘመዳችን ሞት አይረሳንም። አዎ በእርግጥ ትዝታ ይኖረናል። ግን ጌታ ያለን የዘመዶቻችንን ሞት የምንወዳቸውን ሰዎች ሞት በሱ ጸጋ እየረሳን የልጁን ሞት ግን ሁሌ እንድናስብ ይፈልጋል። ምክንያቱም የዘመዶቻችን የምንወዳቸው ሰዎች ሞት ሁሌ ሐዘን ነው፣ ሁሌ ቁዘማ ነው የሚያመጣው፣ ሁሌ ትካዜ ነው የሚያመጣው። የኢየሱስ ሞት ግን ስናስብ እረፍት ነው፣ ተስፋ ነው። የሞቱ ወገኖቻችንም ነገ በሰማይ እንደምናገኛቸው ተስፋ አድርገን ሐዘኑን የምንረሳበትም ነው። አንደኛ ቆሮንቶስ 11:26 ላይ አንደኛ ቆሮንቶስ 11:26 ላይ ምን አለ? ስጋና ደሙን በበላችሁ በጠጣችሁ ጊዜ የክርስቶስን ሞትና ትንሣኤ ታስባላችሁ አለ። ስለዚህ የዘመዶቻችንን ሞት የምንረሳበት የጌታን ሞት ማሰብ ስንችል ነው። በትንሣኤ ቀን እናገኛቸዋለን። እግዚአብሔር ይመስገን። እንደ ተሰሎንቄ ክርስቲያኖች የሞቱ ወገኖቻችን ምን ይሆናሉ ብለው ግራ ገብቷቸው ነበረ። ጌታ ግን አላቸው፣ ስለሞቱት ወገኖች በጌታ ስላንቀላፉት ነግራቸዋለሁ።
ጌታ ሲመጣ አብረው ይመጣሉ፣ እኛም ከነሱ ጋር በህብረት ሆነን ለዘላለም እንኖራለን አለ። እግዚአብሔር ይመስገን። ስለዚህ የሰውን ሞት ከማሰብ፣ የዘመዶቻችን የምንወዳቸውን ሰዎች ከማሰብ ከቁዘማ እንድንወጣ የኢየሱስን ሞት ማሰብ ስንጀምር ልባችን በክርስቶስ ሞት ሲሞላ ያ የሚያስቆዝመን ያ የሚያስተክዘን የምንወዳቸው ሰዎች ሞት ከኛ ውስጥ የሐዘን ክብደቱ ይቀላል፣ ይቀንሳል። እግዚአብሔር የተመሰገነ ይሁን። ስለዚህ የጌታ ሞት ሁልጊዜ እንዳይረሳን ምልክት እንዲሆነን ዘጸአት ምዕራፍ 21 ከ2 እስከ 6 ላይ፣ ዘጸአት ምዕራፍ 21 ከ2 እስከ 6 ላይ ምን አለ? አንድ ባሪያ ጌታውን ከወደደ ነፃ መውጣት ሲገባው ነፃ አልወጣም ይላል። ከዚያም ጆሮ ላይ ይበሳል። ምልክት አለው። ጆሮ ብስ አለው። የጆሮ ብስ አለው ማለት ሰውየው ጌታውን ስለወደደ፣ ጌታው የፍቅር ሰው ስለሆነ ለጌታው ባሪያ ለመሆን ጆሮን ተበሳለት ይላል። ወገኖቼ ዛሬ ለጌታ ስለ ፍቅሩ እሱ ቀራንዮ መስቀል ላይ እጆቹን በችንካር ተቸንክሮ ተበስተዋል። እግሮቹ ተቸንክረዋል። ጎኑ በጦር ተወግቶ ተበስቷል። ዛሬ እኛ በፍቅር ልባችን ቢበሳለት ምን አለ? ያዩን ሁሉ ልክ ያን ባሪያ ሲያዩ አቤት የዚህ ሰው ጌታ ምን ያክል የፍቅር ጌታ ቢሆን ነው ብለው እንዲሉ፣ እኛንም ሕይወት አይተው ሰዎች ምን አይነት ጌታ ነው ያላቸው እንዲሉ ወገኖቼ፣ ሌላው በመታዘዝ እንኑር። ሕይወት ያገኘን በክርስቶስ ሞት ድነናል። ለመዳናችን የምንሰራው ስራ የለም። በተሰራልን ስራ ግን ድነናል። ነገር ግን ኑሮ ይፈልጋል። ዛፍ ፍሬ እንዳለው ኑሮ ይፈልጋል። ስለዚህ ለጌታ ምን ተባለ? ዕብራውያን ምዕራፍ 5:8 ላይ፣ ዕብራውያን ምዕራፍ 5:8 ላይ ከተቀበለው መከራ መታዘዝን ተማረ ይላል። ዛሬ በተለያየ መከራ አልፈን ከሆነ ስለ ክርስቶስ ከሆነ ክብር ለእግዚአብሔር ይሁን። መታዘዝን እንማር። መታዘዝ ነው። ስለዚህ እግዚአብሔርን በመታዘዝ በጽድቅ መኖር ያስፈልጋል። እግዚአብሔር ቢፈቅድና ጸጋው ይበዛልን። ጳውሎስ እንዳለው ገላትያ 6:17 ላይ ጳውሎስ እንዳለው የጌታን መከራ መሸከም መቀበል ስለ ስሙ። ዛሬ ስድብም እንኳን ጠፍቶልናል። ስንፍናችን ነው ይሄን ያመጣው። ስለ ጌታ መከራ መቀበል የጠፋው በሕይወት መኖር ስላቃተን ነው። ከጠላት ጋር ስለተስማማን ነው እንጂ ስለ ስሜ መከራ ትቀበሉ ዘንድ አላችሁ። እንደውም ፊልጵስ ምዕራፍ 1 መጨረሻ ላይ ምንድን ነው የሚለው? ፊልጵስ ምዕራፍ 1 መጨረሻ ላይ የተጠራችሁለት ለማመን ብቻ አይደለም ስለ ስሙ መከራ ትቀበሉም ዘንድ ነው ይላል። ስለዚህ ለጌታ መከራ መቀበል ያስፈልጋል። ከመከራው አትሽሹ። ወንጌል ከሚያመጣው መከራ አትሽሹ። ክብራችን ነው። እግዚአብሔር ይመስገን፣ ክብራችን ነው። እሱ መከራ ተቀብሎ ምንም አልተሸለመም። የከበረ አይደለ? በእርግጥ ከስሞች በላይ የከበረ ስም ተሰጠው ይላል። ለዘላለም የከበረ ነው እሱ። ይሄ ለእኛ ትምህርት ነው። ዛሬም ለጌታ መከራ ብንቀበል የከበረ ስፍራ፣ የከበረ ሽልማት፣ የከበረ ቦታ፣ የከበረ ስም በሰማይ አለን። ጌታ እግዚአብሔር ጸጋውን ያብዛልን። የጌታ መከራ ገብቶናል። እግዚአብሔር በዚህ ምሕረት ምድራችንን ይመልከት። እግዚአብሔር በዚህ ምሕረት አገራችን፣ ሕዝባችን ይመልከት። በዙሪያችን ያለውን መከራ ያንሳልን። በኃያላን መንግስታት ላይ የሚሰራ አለቃ መንፈስ እቅዱ ተመትቶ ምድራችን በነፍስም በስጋ የምትረካበት ዘመን ይሁን። ይህ የሕማማት ሰሞን ልዩ ይሁንልን። የ2014 ሕማማት ሰሞን ልዩ ይሁንልን። እግዚአብሔር ጸጋውን ያብዛልን። ሰላም ሁኑልኝ። በመልእክቱ እግዚአብሔር በረከት ካገኛችሁበት እግዚአብሔርን እያመሰገናችሁ ሌሎች ሰዎች በማካፈል የእግዚአብሔርን ስራ ልናሮጥ ይገባል። ደግሞም የ YouTube channel አለኝና ያን ደግሞ subscribe በማድረግ በየጊዜው የሚወጡትና ቀድሞ የወጡትንም ከ250 በላይ ትምህርቶች ተጭነዋልና ያንን እያያችሁ እግዚአብሔር እንድታመሰግኑ እንዳያደመጣችሁ እግዚአብሔር እንድታመሰግኑ በጌታ ፍቅር አሳስባለሁ። እግዚአብሔር ይባርካችሁ። እግዚአብሔር ሀገራችንን፣ ምድራችንን፣ ቤተክርስቲያን ይባርክ። ሰላም ሁኑልኝ።